እንዲሆን እንሰራለን። ይህ የሚሆንበት ዋነኛ ዓላማ የሆነ ጊዜ አገልግዬ ያ ጊዜ ሲያልቅ ከዜጎች እንዳንዱ ሆናለሁ። በዜጎች መካከል ጎረቤት ኖሮኝ ቡና የምጠራ ቡና የምጠራ፣ ሲጣሉ ማስታርቅ፣ ቤቴ ችግር ሲኖር የሚደረስልኝ ዜጋ ሆናለሁ ብሎ የሚያስቡ መሪዎች ማፍራት እንድንችል ጭምር ነው።
የጠቅላይ ሚኒስትር ዶክተር አብይ አህመድ የሐዋሳ ቆይታ ከህብረተሰቡ ከተነሱ ጥያቄዎች ምላሽ ባሻገር በተለያዩ አመላካች ሀሳቦችም የታጀበ ነበር። ጠቅላይ ሚኒስትሩ ለመሪነት የጊዜ ገደብ እንደሚበጅለትም ጥቆማን ሰጥተዋል።
ኢህአዴግ እንደ ድርጅት የወሰነው ቢሆንም በኢትዮጵያ ሕገ መንግስት ያልገባ ስለሆነ ከጥቂት ጊዜ በኋላ የምናስገባው ማንም የኢትዮጵያ መሪ ካሁን በኋላ ከሁለት ተርም በላይ ኢትዮጵያን ማገልገል የማይችል በመሆኑን በሕገ መንግስት ጭምር ማሰሪያ የሚደረግለት የእድሜ ልክ ስልጣን ታሪክ ኢትዮጵያ ውስጥ ያበቃ መሆኑን አሁን ላለነው ለሚመጡት ለማስተማር ጭምር መሆኑን ግንዛቤ ቢወሰድ ጥሩ ነው ለማለት ነው።
ለቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተደረገው አሸኛኘትና የክብር ሽልማትም አቶ ኃይለማርያምን ከማክበር ያለፈ ትርጉም አለው ብለዋል ዶክተር አብይ።
ብዙ ሰዎች በቅርቡ የምስጋና ፕሮግራም አዘጋጅተን አመስግነን ስንሸኝ መላው ኢትዮጵያ ሕዝብ ደስ ያለው ቢሆንም አንዳንዶች እንዴት እንደዚህ አይነት ሽኝት ይደረጋል ብለው ይወቀሷል። ለነሱ መናገር የምፈልገው መልእክት ያ ፕሮግራም የኃይለ ማርያም ፕሮግራም አልነበረም። ያ ፕሮግራም አሁን ስልጣን ላይ ተቀምጠን ስልጣን መልቀቅ የሞት የሽረት ለምንቸገር ሰዎች አትቸገሩ፣ በሰላም ከለቀቃችሁ መንግስትም ህዝብም ያከብራችኋል የሚል መልእክት ለማስተላለፍ ነው።
የኢትዮጵያ የትምህርት ስርዓት እውቀትን ከክህሎት ጋር የማጣመር ችግር እንደታየበት የጠቆሙት ጠቅላይ ሚኒስትሩ ይህ ስርዓት የሚሻሻልበት ሀሳብ እንዳለም ጠቁመዋል።
መጀመሪያ ያሰብነው ጉዳይ የትምህርት ስርዓታችን ላይ እውቀት ብቻ ሳይሆን ክህሎት የሚገበይበት እንዲሆን፣ የፈተና ስርዓታችን ሸምድዶ የሚፈተኑበት ብቻ ሳይሆን የሰውን እውቀት መለካት የሚያስችልበት እንዲሆን ሮድማፕ እያዘጋጀን ነው። ምናልባት በ2-3 ሳምንት ውስጥ ለውይይት እንጀምራለን። ከተሳካልን ከሚመጣው መስከረም ጀምሮ በዚያ በአዲሱ በሚሻሻለው ስርዓት ለመማር እንሞክራለን።
ባለፉት አስርተ ዓመታት በኢትዮጵያ ውስጥ ብሔርተኝነት እየገነነ ነው። ለዚህ መፍትሄም አንድነትን ማጠንከር መሆን አለበት ብሏል ጠቅላይ ሚኒስትር ዶክተር አብይ አህመድ በሐዋሳ ቆይታቸው።
ትውልድ ይፈጠራል፣ ትውልድም ይጠፋል። ትውልድ መፍጠር የሚቻለው በጎ በጎውን በማሳየት፣ መልካም ዘር በመዝራት፣ አንድነትን በማጉላት፣ ሊተው ሊረሳ የሚገባ ነገር ካለ በመርሳት ጭምር ነው እንጂ ነጋ ጠባ ክፉ ክፉ እየነገርን ክፉ ክፉ እያስተማርን ያ ትውልድ ስራ እንዲፈጥር፣ ያ ትውልድ ሰው እንዳይደበድብ፣ ታላቅ እንዲያከብር ማሰብ ከንቱ ነው፣ ሊሆን አይችልም። ይሄ ነገር ይቅር ይቅር ያልነው ኢትዮጵያ ውስጥ ብቻ አይደለም። ዴሞክራሲ ይስፋ ይስፋ ብላችኋል ብዙ ሰዎች። አሁን በእናንተ ፊት ማረጋገጥ የምፈልገው በአሜሪካን ሀገር ሚዲያ ያላቸው ለኢትዮጵያ ዴሞክራሲ እያሉ የሚናገሩ፣ የሚጮሁ፣ የሚቆጡ፣ የሚጨነቁ ሰዎች አሉ። በእናንተ ፊት ማረጋገጥ የምፈልገው እነዚህ ሰዎች ዋና ቢሮአቸው አዲስ አበባ እንዲሆን እንፈልጋለን። ብሔርተኝነት ኢትዮጵያ ውስጥ ላለፈው 50 ዓመታት ከጥቂት ከነቁ ከተማሩ ሰዎች ጀምሮ ሲቀነቀን የነበረ፣ አንዳንዱ ሲቀነቀን ብቻ ሳይሆን በጣም በጠነከረ ስሜት ከፍታው ሰማይ እስኪነካ የወጣ፣ ለዚህም ዓላማ ብዙ ሰዎች ዋጋ የከፈሉ፣ የሞቱ፣ የቆሰሉ፣ የተሰደዱ እንዳሉ ይታወቃል። ነገር ግን ሲዳማ መሆን፣ ወላይታ መሆን፣ ዳውሮ መሆን፣ ሀዲያ መሆን ጥሩ የሆነውን ያክል በአንድነት ኢትዮጵያዊ መሆን ደግሞ እጅግ በጣም ጥሩ ነው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሐዋሳ በነበራቸው የስራ ቆይታ ከክልሉ ከተውጣጡ የተለያዩ የህብረተሰብ ክፍሎች ጋር በሀገራዊና ክልላዊ ጉዳዮች ዙሪያ ውይይት አድርገዋል። በውይይቱም ከህብረተሰቡ በኩል የተለያዩ ጥያቄዎች ተነስተው ጠቅላይ ሚኒስትሩ ምላሽ ሰጥተውባቸዋል።
የወጣቱን የስራ እድል እኮ እየመሩ ያሉት ራሳቸው ያውቃሉ ወይ? ወጣቱን ለማውጣት የሚችሉበት አቅም አላቸው ወይ? ቢዝነስ እንግዲህ ወደ ንግድ ነው የምናስገባው ወጣቱን፣ ወደ ሰለጠነው ነገር እየገባን ስላለ፣ ስለዚህ ትኩረት እሱ ላይ ተሰጥቶ ሊሰራ የሚችልበት እድል መፈጠር አለበት።
አትቀመጡ፣ አካባቢያችሁን አጽዱ። ያን ያየ ሰው አንዱ ይሄ ሰው ትጉ ነው ብሎ ይወስዳችኋል። ስትቀጠሩም የትጋት ልምምድ ስላላችሁ ካለው ሰው ትሻላላችሁ፣ ታድጋላችሁ ፈጥናችሁ። መቀጠር ብቻ አይደለም ስራ የሚፈጥረው፣ መንግስትም ህዝብም ተደጋግፎ ወጣቶቻችን ማስተማርና ስራ እንዲኖራቸው ማድረግ ግዴታ ቢሆንም ዋናው ስራ የመፍጠርና በስራ ውስጥ የመቆየት ጉዳይ ግን የራሱ የወጣቱ ኃላፊነት መሆኑ መታሰብ አለበት። ያ ሲሆን ነው ዘላቂ ልማትም አስተማማኝ የሆነ ቀጣይነት ያለው፣ ፈረንጆች quality job የሚሉት፣ ስራ መያዝ ብቻ ሳይሆን ራሱን ቤተሰቡን መቀየር የሚያስችል ነገር የሚፈጠረው። ያ እንዲሆን መንግስት አበክሮ ይሰራል። ህዝቡም ልጆቹ ስራ እንዲይዙ ይፈልጋል። ወጣቶችም ኃላፊነት መውሰድ መልመድ ይኖርባቸዋል።
ሴቶች ከማብቃት አንጻር እየተሰራ ያለው ነገር ጥሩ ቢሆንም በሁለገብ ተሳትፎና በሚሰራው ስራዎች እምነት በመጣል የሚያሰራ መስሪያ ቤት ሁሉ ላይሆን ይችላል። አሁንም የሚታየው መንግስት የቀጣይነት አቅጣጫው በሴቶች ላይ ያለው ሀሳብ ምን እንደሆነ በደንብ ቢገለጽልኝ።
የሴቶች ጉዳይ ከአሁን በኋላ ሴቶች ባያነሱት ባይጠይቁት ደስ ይለኛል። ወንዶች ብናስብበት ጥሩ ነው። ምክንያቱም ወንዶች አስበን ስለማናደርገው እነሱም ይጠይቃሉ፣ እኛም አንመልስም። እነሱ ብቻ ሳይሆኑ እኛም እየወደቅን ነው። አይሆንም። ግማሽ ጎን አልምቶ ዘላቂ ልማት የሚባል ነገር የለም። እንጠቀምባቸው፣ አብረን እንስራ። የፖለቲካ ጉዳይ አናርገው። ሴት ወንድ ሳይሆን ኢትዮጵያውያን በሙሉ ባላቸው ጉልበትና አቅም ሰርተው አገር ይለውጡ። እዚህ ውስጥ ደግሞ ሴቶች ሚናቸው ከፍተኛ ነው። በተለይ አሁን
ጉልበትን በስፋት የሚጠቀም ኢንዱስትሪ ፓርኮችን በቆላማ አካባቢዎች ያለሙ መሬቶች በመጠቀም ሆርቲካልቸራል ልማቶች፣ የአበባ ልማቶች፣ እርሻዎችን፣ ማዕድናት ልማቶችን ፕሮጀክቶች በዞኖችና በሌሎችም የክልሎች ዞኖች እንዲስፋፉ እና በተለይ የሶዶ ከተማ የወላይታ ዞን ዋና ከተማ ነች። ከ1970 ጀምሮ አውሮፕላን ማረፊያ ነበራት። የአውሮፕላን ማረፊያን ባለቤት ናት። አሁን የነበረች የወላይታ ሶዶ ከተማ ዛሬ በእቅድ መካተት ቀርቶ በሀሳብ ውስጥም ያልገባች በመሆኑ ስንሰማ የተሰማን ቅሬታ እየገለጽ ያለውትን በጎ ሀሳብ እንዲያረጋግጡልን ክቡር ጠቅላይ ሚኒስትር እንጠይቃለን።
ሶዶ ትልቅ ከተማ ነው። ለጊቤ ሶስትም ለሐዋሳም ለአርባ ምንጭም አዋሳኝ ቦታ ነው። እኔ ግን ዝም ብዬ ስገምት ላለመዋሸት ኤርፖርት የሚሰራ አይመስለኝም። እንዳልዋሾት ብዬ ነው። ምክንያቱም አርባ ምንጭ አንድ ሰዓት መብረር አውሮፕላን ሄዳችሁ በአንድ ሰዓት መሄድ እየቻላችሁ ቦረና ስንት ሺህ ኪሎ ሜትር ከሐዋሳ አውሮፕላን ሳይኖረው ወደ ጅጅጋ ወደ ሶማሌ ክልል ስንት ቦታ ሩቅ ቦታ ሳይኖረው አንድ ሰዓት በመኪና እንዳትሄዱ ተብሎ ለእናንተ መስራት ወንድሞቻችሁ እንደመቀማት እንደ ሙስና ስለምወስደው አሁን ባለው ኢኮኖሚ አይመስለኝም። አርባ ምንጭ የእናንተ ነው፣ ሀገራችሁ ነው። አርባ ምንጭ ታርፋላችሁ። በጣም የሚያምር ወግ አለ፣ ባህል አለ። በልታችሁ ጠጥታችሁ በመኪና አንድ ሰዓት ሶዶ ትሄዳላችሁ። ወደፊት ደግሞ አገር እያደገ ሲሄድ እንኳን ሶዶ ቀርቶ ግቤ ሶስትም ያስፈልገዋል። ሀብት ይምጣ እንጂ የማያስፈልግበት የለም። አሁን ግን አንችልም። ኢንዱስትሪ በሚመለከት እንግዲህ ሁለት ነገር ሚዛናዊ መሆን ጥሩ ነው። በኢትዮጵያ ካሉን industrial park አሁን ባለው ሁኔታ የሐዋሳን የሚያክል የለም። ሐዋሳ እስከ 1 ቢሊዮን ዶላር ኤክስፖርት ለማድረግ የታሰበበት ብዙ ሺህ ሰው እንዲይዝ ታስቦ የተሰራ በጣም ዘመናዊ industrial park አለ። ሌላ ክልል ለሐዋሳ አዳላችሁ እኛ ጋር ሳይደርስ እኛ ጋር ሳይሰራ ይላሉ። የተሰራባቸው ክልሎች ደግሞ የኛ እኮ 8 ነው፣ 9 ነው፣ 10 ነው፣ የሐዋሳ እኮ በጣም ብዙ ነው ሲሄዱ ይላሉ። እሱ ብቻ ግን አይደለም። ሐዋሳ industrial park ስላለ ኤርፖርት መጣ። Industrial park ስላለ ከሞጆ እስከ ሐዋሳ የሚመጣ highway አዲስ መንገድ እየተሰራ ነው፣ ታውቃላችሁ። እናንተ ካላመሰገናችሁ ማን ያመሰግናል? የእናንተን ያክል highway እኮ ኢትዮጵያ ውስጥ የለም እየተሰራ ያለ። አሁን ያ highway እዚህ እንዳይቆም በቂ አይደለም፣ ሞያሌ መድረስ አለበት። እኛ ኤክስፖርት ማድረግ እንፈልጋለን ካላችሁ ትክክል ነው፣ ታገሱ ነው መልሱ። ሁሉ ነገር ግን ወደዚህ ሊመጣ አይችልም። ኢትዮጵያ በጣም ሰፊ ሀገር ነው፣ ሰፊ ፍላጎት ነው ያለው። ትንሽ መታገስ እንደሚያስፈልግ ብናስብ። ይታያል ይታያል ብያችሁ ሄጄ ሳላይ እንዳልወጣ ብዬ ነው።
በሀገሪቱ ለሚገነባው ዴሞክራሲ ህዝቡ ከመንግስት ጋር አብሮ እንዲቆምም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ያቀረቡት።
ፓርቲዎች ሲፈልጉ ዴሞክራሲ እያሉ እየሰጡ ሳይመቻቸው ሲቀር እየከለከሉ የሚሄዱ ከሆነ ዴሞክራሲ በሆነ ወቅት የሚታይ በሌላ ጊዜ ደግሞ የሚጠፋ ነው። የዴሞክራሲ ባለቤት እናንተ ናችሁ። እናንተ ውስጣችሁም ሐሳባችሁም ድርጊታችሁም ዴሞክራሲያዊ ሆኖ ልክ እንደ ቄጠላ ባህል ተሰልፋችሁ ሰልፍ ሳታበላሹ እየመረቃችሁም እየቆነጠጣችሁም ዲሞክራሲ ማረጋገጥ ትችላላችሁ። ለኛ ብቻ የሚተው አታርጉት። እንደምታውቁት ስልጣን ያባልጋል። ስንባልግ በጨዋ ደንብ ቆንጠጥ እያደረጋችሁ ወደ መስመር ማስገባት በምር የተገደበ እንዲሆን እንሰራለን። ይህ የሚሆንበት ዋነኛ ዓላማ የሆነ ጊዜ አገልግዬ ያ ጊዜ ሲያልቅ ከዜጎች እንዳንዱ ሆናለሁ። በዜጎች መካከል ጎረቤት ኖሮኝ ቡና የምጠራ ቡና የምጠራ፣ ሲጣሉ ማስታርቅ፣ ቤቴ ችግር ሲኖር የሚደረስልኝ ዜጋ ሆናለሁ ብሎ የሚያስቡ መሪዎች ማፍራት እንድንችል ጭምር ነው።
የጠቅላይ ሚኒስትር ዶክተር አብይ አህመድ የሐዋሳ ቆይታ ከህብረተሰቡ ከተነሱ ጥያቄዎች ምላሽ ባሻገር በተለያዩ አመላካች ሀሳቦችም የታጀበ ነበር። ጠቅላይ ሚኒስትሩ ለመሪነት የጊዜ ገደብ እንደሚበጅለትም ጥቆማን ሰጥተዋል።
ኢህአዴግ እንደ ድርጅት የወሰነው ቢሆንም በኢትዮጵያ ሕገ መንግስት ያልገባ ስለሆነ ከጥቂት ጊዜ በኋላ የምናስገባው ማንም የኢትዮጵያ መሪ ካሁን በኋላ ከሁለት ተርም በላይ ኢትዮጵያን ማገልገል የማይችል በመሆኑን በሕገ መንግስት ጭምር ማሰሪያ የሚደረግለት የእድሜ ልክ ስልጣን ታሪክ ኢትዮጵያ ውስጥ ያበቃ መሆኑን አሁን ላለነው ለሚመጡት ለማስተማር ጭምር መሆኑን ግንዛቤ ቢወሰድ ጥሩ ነው ለማለት ነው።
ለቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተደረገው አሸኛኘትና የክብር ሽልማትም አቶ ኃይለማርያምን ከማክበር ያለፈ ትርጉም አለው ብለዋል ዶክተር አብይ።
ብዙ ሰዎች በቅርቡ የምስጋና ፕሮግራም አዘጋጅተን አመስግነን ስንሸኝ መላው ኢትዮጵያ ሕዝብ ደስ ያለው ቢሆንም አንዳንዶች እንዴት እንደዚህ አይነት ሽኝት ይደረጋል ብለው የወቀሱ አሉ። ለነሱ መናገር የምፈልገው መልእክት ያ ፕሮግራም የኃይለ ማርያም ፕሮግራም አልነበረም። ያ ፕሮግራም አሁን ስልጣን ላይ ተቀምጠን ስልጣን መልቀቅ የሞት የሽረት ለምንቸገር ሰዎች አትቸገሩ፣ በሰላም ከለቀቃችሁ መንግስትም ህዝብም ያከብራችኋል የሚል መልእክት ለማስተላለፍ ነው።
የኢትዮጵያ የትምህርት ስርዓት እውቀትን ከክህሎት ጋር የማጣመር ችግር እንደታየበት የጠቆሙት ጠቅላይ ሚኒስትሩ ይህ ስርዓት የሚሻሻልበት ሀሳብ እንዳለም ጠቁመዋል።
መጀመሪያ ያሰብነው ጉዳይ የትምህርት ስርዓታችን ላይ እውቀት ብቻ ሳይሆን ክህሎት የሚገበይበት እንዲሆን፣ የፈተና ስርዓታችን ሸምድዶ የሚፈተኑበት ብቻ ሳይሆን የሰውን እውቀት መለካት የሚያስችልበት እንዲሆን ሮድማፕ እያዘጋጀን ነው። ምናልባት በ2-3 ሳምንት ውስጥ ለውይይት እንጀምራለን። ከተሳካልን።